ሲቀረን 9 ተማሪዎች ተይዘን ሄድን። ሆቴል አሳደሩን። በማግስቱ ጭነው አዲስ አበባ መጡን ኤርፖርት። ከዛ በቀጥታ ወደ ኢሉባቡር ነው የሄድነው። የትምህርት ቤቶቹ ደግሞ ጠቅላይ ጽሕፈት ቤት መቱ የሚባለው ከተማ ስለነበር መቱ ሂድ ተባልኩ። መቱ ሄድኩኝ። ሰውየው ተቀበሉኝ። ቤት ተከራየው። እዛ አካባቢ ስቆይ ማመልከቻ ጻፉ። ለሰውየው ማመልከቻ ጽፌ እንደዚህ ቁጭ ማለቱ በጣም ስለሚያሰለች እንዲሁ ከፈቃዱ ሆኖ እዚህ ባለው ትምህርት ቤት ውስጥ በተማርኩት መሰረት እንዳስተምር እንዲፈቀድልኝ ብዬ ጽፌ ሰጠኋቸው። አዩና የማን ነው ጽሕፈት አሉ። የኔ። አንተ ነህ የጻፍከው? አዎ። እስቲ ሌላ ጻፍና አምጣ አሉኝ። ጽፌ ሰጠው። በቃ አንተ የኔ ጸሐፊ ነህ፣ እዚህ ቁጭ በል አሉ። አንድ ሰው የቀን ውሎውን ቢጽፈው በዓመት 365 ገጽ መጽሐፍ ይጽፋል። ያንን ውሏችንን በማስታወሻ ደብተራችን ላይ ቀርጸን የምናስቀምጥ ስንቶቻችን ነን? እናቴ ጠበቃ እንደሆነ የምትፈልገው የመሬት ሙግት ስላለባት እኔ ተምሬ ጨርሼ ወጥቼ አሸንፌ መሬቷን እንዳስመልስላት። አባቴ ደግሞ ደስ ያለውን ይማር እባክሽ ተይው ምናምን ይላል። እዛ ዩኒቨርሲቲ ለምዝገባ ሲሄድ አቶ ጴጥሮስ ወልደ ማርያም የሚባል ደብረ ብርሃን ማሰልጠኛ ትምህርት ቤት ዲን የነበረ፣ ደበበ ምን ታደርጋለህ አለኝ። እዚህ ህግ ትምህርት ቤት ልመዘገብ። No, no, no፣ አንተማ እዛ አይደለም መመዝገብ። አሁን ሮክፌለር ፋውንዴሽን የከፈተው የቲያትር ማሰልጠኛ ስላለ እዛ ሂድ ብሎ አንጠልጥሎ ወስዶ እዛ አስገባኝ። ሁልጊዜ የተለያዩ ባህሪያትን ነው የምንጫወተው። ሀብታም እንሆናለን፣ ድሃ እንሆናለን፣ ሰብአዊ እንሆናለን፣ ነፍሰ ገዳይ እንሆናለን። እነዚህ ሁሉ ነገሮች በየጊዜው በውስጣችን የሚፈጥሯቸው አንዳንድ ነገሮች አሉ። መድረክ ላይ የሚያጋጥም ብዙ ነገር አለ። ፊልም የሆነ እንደሆነ በጣም ቀላል ነው። ብትሳሳት ቆርጠህ ታወጣዋለህ። መድረክ ላይ በምትሰራበት ጊዜ አንተ ራስህ ተቆርጠህ ትወድቃለህ እንጂ ቆርጦ የሚወጣ ነገር የለም። ወጣቱ ማንበብ አለበት። ወጣቱ የንባብን ጥቅም ማወቅ አለበት። ወጣቱ በንባብ ራሱን መለወጥ እንደሚችል ማወቅ አለበት። መጽሐፍ ኃይለኛ መሳሪያ ነው። ሰዎች ጽፈው ሲያቀርቡልን ደግሞ አእምሯቸውን ጨምቀው የሚሰጡን ነገር ነው። እነሱም ባለውለታዎቻችን ናቸው እና እናንብብላቸው። ጥበብን ማክበር ያስፈልጋል። ጥበብን ስናከብር እኛም እንከበራለን። ለጥበብ ጥብቅና ስንቆም ጥበብም ለእኛ ጥብቅና ትቆማለች። ለምሳሌ ያሬድ ለሙዚቃ ያደረገው አስተዋጽኦ፣ እነ አፈወርቅ ተክሌ ለስዕል ያደረጉት አስተዋጽኦ፣ እነ መንግስቱ ለማ፣ እነ ጋሽ ጸጋዬ ገብረመድህን ለቲያትር ድርሰት ያደረጉት አስተዋጽኦ በጣም ትልቅ ነው። አሁንም ደግሞ እየመጡ ያሉ ገጣሚያን፣ ደራሲያን አሉና እነዚህ ሰዎች በቅደም ተከተላቸው መሰረት አደባባይ፣ መንገድ ሊሰራላቸው፣ ሊሰጣቸው፣ ሊሰየምላቸው ይገባል። ውጣ ውጣ አለኝ አንድ ድምፅና ዞር ስል ሰውዬ ጠመንጃቸውን አቀባብለዋል። ጠመንጃ እኮ ወዳጅና ጠላት አይለይም። ዝም ብሎ ነው የሚቀልና ያስኳቸው። ሰውዬ የሚተኩሱት ሲይዛቸው ልቀቀኝ አንተ ልጅ እምቢ ድርቅ ብዬ በቃ እንደዚህ ያስኩ። ከዛ ፖሊሶች መጡ፣ ይዘዋቸው ሄዱ። እሳቸው ሲወጡ ምን አሉኝ? ፖሊስ ይዛቸው እግዚአብሔር ይባርክ፣ ሰው በእጄ ያልፍ ነበር፣ እግዚአብሔር ከመከራ ያድን ብለው መርቀውኝ ወጡ። ያ ምርቃታቸው የሰራልኝ ይመስለኛል። ሀገር የሚኖረው ሁላችንም ስለ ሀገራችን ማሰብ ስንችል ነው። ያንን ካላደረግን በስተቀረ የሀገር ፍቅር የሚገለጽበት ሌላ ምንም የለም። የኢትዮጵያ አየር መንገድ የኢትዮጵያን አርማ ጭኖ ሲመጣ ባየሁት ቁጥር እኔ እምልህ የደስታ እንባ ይተናነቀኛል። በአየር ላይ ኢትዮጵያን ይዞ የሚበር ነው የሚመስለኝ። ለኢትዮጵያ ማሰብ ይገባናል። ኢትዮጵያን ወዳታለሁ ብለን ለኢትዮጵያ እድገት፣ ለኢትዮጵያ ኢትዮጵያ መሆን፣ ለኢትዮጵያ ልምላሜን ከለማኝነት ወጥተን እምልህ መጽዋች የሚያደርገንን ነገር ልንሰራ የምንችልባትን ኢትዮጵያን ማወቅና ለእሷ መቆም መቻል አለብን። ያስረከቡንን ለሚቀጥለው ትውልድ ማስረከብ ግዴታ አለብን። ስናስረክብ ግን ባዶ አይደለም የምናስረክበው። ነጻነቷ የተጠበቀ፣ ድንበሯ የተከበረ ኢትዮጵያን ነው ማስረከብ የምንፈልገው። እኔ በተፈጥሮዬ የድል አጥቢያ አርበኛ መሆን አልፈልግም። አርበኛ መሆን ነው የምፈልገው። አርበኛ መሆን ነው የምፈልገው። ይህ ቀን የደስታዬም የንስሐዬም ቀን ነው። አፍሪካውያን እንዲህ ይላሉ ብለው ነጮች ከትበዋል። የሰዎች ግምገማ ምንም ይሁን ምን በአንተ ውስጥ የምታየው ነገር እውነተኛው አንተ ነህ። ዛሬ የደስታዬም የንስሐዬም ቀን በመሆኑ ለሀገሬ ይጠቅማታል ብዬ በሰራሁት ልክ የዛሬውን ልዩ መድረክ ታሪክ